ቁምጣ አለሽ? ዳሌ ያለው ቁምጣ አለሽ? እነዚህ ሰዎች እየለከፉኝ ነው ጎበዝ። እኔ ዳሌ ምን አደርግበታለሁ? እኔ ቤት ምን ይሰራል ዳሌ እንዴ? እኔ ጋር ምን ይሰራል ዳሌ? ምን እንደው ምን ጉድ ናችሁ ግን በመድኃኒዓለም። እስቲ ዳሌና ባል እኔ በቃ ባልባል አትበሉኝ፣ ይበልብላችሁ አባቴ አምላክ። ዳሌም አትበሉኝ፣ ሱሪም አትጠይቁኝ፣ ቀሚስ ግዙ። እኔ ወፍረሻል። አሁንማ አባቴ ድሮ የምጨናነቅበት ነበር። አሁን ማፊ አሁን አልጨናነቅም። አሁን እንዳውም ቀንሻለሁ ትንሽ እንጂ ከ50 ምናምን ኪሎ ወደ 60 ምናምን ኪሎ ገባው እኮ። አሁንማ ወፍሬያለሁ እንጂ ጭቅጭቅ የለ ንዝንዝ የለ። እንዲህ ስትጮይ እኮ ነው ያልኩት። ታዲያ እንደ እዚሁ እኛ ኩሽና ገብተን እንዳጠብነው ሰሃን እጃችን ንፍሮ እስከሚመስል ድረስ ሽንት ቤት እንዳጠን ታጥቦ ነገ የተሻለ ኑሮ መኖር ይቻላል። No problem, no problem ነው ያልኩት እኔ። ወይ እኔ 24 አመት ሆነኝ ፍቅረኛ ሳይኖረኝ፣ ህውዬ ምከረኝ እስኪ። ምን ነው አንቺ ምን ልደልይ ነው እንዴ? 24 አመት ታዲያ ትንሽ እኮ ነው። ግን ማርያምን ሴት ልጅ ማለት ነው ቢያንስ፣ ማርያም ነው የምሬ ነው፣ ከቢያንስ ከ20 እስከ 27 በቃ ማግባት አለባት። ካልበለዚያ ያልፍባታል። ወንድ ችግር የለም፣ ሴት ልጅ ያልፍባታል። በጊዜሽ ማግባት አለብሽ። እግዚአብሔርን የምሬ ነው የሚለው። ደህና ነኝ። አግቡ አግቡ። እኔም ብቻ አግቢ እንዳትሉኝ፣ እኔ ገና ነኝ። እኔ ገና 24 አመቴ ነው። እኔ አሁን የማገባው እኔ አገባለሁ፣ ቶሎ እኔ አገባለሁ። እኔ መዘላዘል ስለማ እኔ አግባለሁ። ግን ያው እግዚአብሔር ካለ ነው ሁሉም ነገሮች የሚሆኑት። በነገራችን ላይ እኛ ስለፈለግን፣ እኛ ስለወደድን፣ እኔ ቀልድ ነው የማወራው የቅድሙ አሁን seriously እኛ ስለፈለግን እኛ ስለወደድን ብቻ አይደለም የሚሆነው። ትዳር የሚመጣው ከፈጣሪ ነው። ይህ የአምላክ ስጦታ ማለት ነው። እግዚአብሔር ከፈለገ ከፈቀደ ሁሉም ነገሮች ይሆናሉ። እግዚአብሔር ካልፈቀደ ደግሞ እግዚአብሔር የፈቀደ ሰዓት ላይ ነው የሚሆነው። እኛ በ20 ዓመት ማግባት ብንፈልግ በ18 ዓመት ልናገባ እንችላለን። በ24 ከወሰንን ደግሞ በ22 ልናገባ እንችላለን። እና እኛ በፈለግነው ብቻ ሳይሆን እግዚአብሔር ሲፈቅድ ነው የሚሆነው። በዚህ ላይ ደግሞ የሰው ልጅ የተመኘውን ነው የሚኖረው፣ የተመኘውን ነው እንጂ እኔ አሁን በተጻፈለት ነው የሚኖረው በሚለው አላምንም። የተመኘውን ነው የሚኖረው። የሰው ልጅ ሲመኝ በቃ ለሱ የሚጠቅመው ከሆነ እግዚአብሔር ይሰጠዋል፣ እግዚአብሔር ያደርግለታል። በተመኘው ይኖራል። በተመኘው ላይ ደግሞ በጸሎት እግዚአብሔርን ካሰበ እንዲሁም ደግሞ ከጸለየ እውነት ይሆንለታል። እኔ በእኔ ህይወት ላይ ብዙ እያየሁ ነው ያለሁት። በተለይ በትዳር ላይ ማለት ነው። መፍትሄ ፍለጋ ቲክቶክ ላይ አትምጡ። ቲክቶክ ላይ አትምጡ። ቲክቶክ ላይ የሰከረ ብቻ ነው ያለው፣ ከኔ ጭምር ማለት ነው። የራሳችንን አይምሮ ብቻ ተጠቅመን ነው የምንመክራችሁ። ገባችሁ? ግን ማለት ነው ስለ ትዳር እግዚአብሔርን አማክሩ፣ ጸልዩ፣ ጠይቁ ፈጣሪ። በትዳራችሁ ደስተኛ ላትሆኑ ትችላላችሁ። በትዳራችሁ በቃ በጣም ብዙ ነገሮች ሊኖሩ ይችላሉ። ጥንቅሮች፣ በጣም ብዙ ነገሮች። እውነቴን ነው። በጸሎት ማስተካከል ትችላላችሁ። እኔ በህይወቴ ውስጥ ወይ በህይወታችን ውስጥ ማለት ነው የሆነ የማይጠቅመን ነገሮችን ሊያወጣ ሲል ብዙ ጥንቅሩ ነገሮች ይገባሉ በእኛ ህይወት ውስጥ። እና ሰው በተለይ ሰው ማማከሩ ይበልጥ ነው የሚያሳብዳችሁ። ጥሩ አይደለም፣ ደስ አይልም። ፈጣሪን አማክሩ። በቃ ወደ ፈጣሪ ሄዳችሁ አልቅሱ። እኔ አሁን በጣም ነው የማለቅስበት አምላኬ። ቢከፋኝም ቢደላኝም ምንም ቢለኝም ለሱ አለቅሳለሁ። ግን ከባድ ነው። ደከመኝ። ያረግሽው መስቀል አምጪልኝ። ያረኩት መስቀል የለም። Tap አታርጉልኝ። ተው ግን ተው፣ tap አርጉልኝ። ቀኑ ከረፈደ ከመሸብኝ መጣ ደጃፍ ላይ ቆምኩኝ እንዳልገባ ፈራ። በደሌን ሳትመዝን ግቢ ብትለኝ አምላኬ ደኛ ላሰማኝ እኔ አንድ ነገር ልጠይቅሽ መልሽልኝ። የፈለጋችሁትን ጥያቄ አስቀምጡ፣ እኔ እመልሳለሁ። እውነት ነው የምመልሰው። እኔ ውሸት ምናምን አለ እንዲሁ ስለ ትዳር ብቻ ነው ጠይቁኝ። ዘንድሮ ደግሞ የታመሰው ወደ ትዳር ነው ይመስለኛል። እንደው አምላክ ራሱ ሴጣንን ሲጠይቀው ምን ስትሰራ ዋልክ ሲባል ሞሎክሴን ከገዳም አውጥቼ ትዳር አፋትቼ አለ። ዛሬ የምክር ቀን ነው ማለት ነው። አዎ በሉት እንግዲህ ፈጣሪ የፈቀደው ነው የሆነው። አትመጪም ህዊ? ወዴት ነው የምመጣው? አውዬ ወየ አመዳም አመዳም መቼም አያልፍልሽም። አስመሳይ ምን ከዚህ በላይ ወዴት ይለፍልኝ? አይለፍልሽ ወዴት ይለፍልኝ ከዚህ በላይ ምን ፈለግኩ አልኩ። እኔ ከዚህ በላይ ይበቃኛል፣ በቂ ነው። ወዴት ነው የሚያለፍልኝ? አይለፍልሽ የምትይው ምቀኛ፣ ድሮ ምቀኛ ያልፍለት ማንቺ መስየሽ ነው። እኔ እንደው ምን ጉናች ደግሞ አትቆጪ እና የኔ ፍቅር ልበላት ወሪያም ኧረ ውይ የኔ ውድ ዝም ቢያቸው፣ እኔማ ተወኳቸው። መስቀሉ ነው ትልቁ ነው ያለው ማሬ። በምወደው ልጅ በጣም ተፋተነው። በምወደው ልጅ በጣም ተፈተንኩ ነው ተፈተነው ነው ያልችው። አማራ ደሜ ነው ማረዬ። እኔ እኮ አማርኛ እንጂ አንዳንድ ጊዜ እኮ ይዞርብኛል። ተፈተን ነው ምንድን ነው? ፈተና በዛባችሁ ነው። ስትናደጂ አታምሪም። እሺ በቃ ስቃለሁ። ቅና አዎ ቅናት ነው። ተፋታው ነው ተፋታው ነው ተፈተንኩ ተፈኩ ተፋኩ። አዊ ውሃ እየጠጣሽ እውነትሽን ነው የኔ ማር ኑሪልኝ አንቺ። ተፈተንኩ ወደቅሽ ወደቅሽ ተፈተንኩ ነው ያልሽዋ። እሱ ነው የፈተነሽ ወይስ የእግዚአብሔር ፈተና ነው? የዳብሎስ ፈተና ነው ወይስ እሱ ፈተነሽ? ወደቅሽ? ንገሪኝ በማርያም እቺንማ ንገሪኝ፣ እንደውም ዘት ስልልሽ ንገሪኝ። ወደቅሽ? እንደው ማርያም ንገሪኝ። ወደቅሽ? ኧረ መልስሽን እየጠበቅኩ ነው ማርዬ። ወደቅሽ ፈተናው በፈጣሪ ይሻልሻል። እኔማ ቀጣይ ዓመት ታልፊያለሽ ልልሽ ነበረ። እሱ ፈትኖሽ መስሎኝ ማለት ነው። ቀጣይ ዓመት ታልፊያለሽ ልልሽ ነበረ። ፈጣሪ የሚወደውን ሰው ነው የሚፈትነው። በፍቅር ዓለም ላይ ሁላችንም ደስተኛ ሆነን አይደለም እየኖርን ያለ ነው። ሁላችንም ተፈትነን ነው። በብዙ ነገሮች ሊፈትኑን ይችላል። ሙሉ ነገር የለም እዚች ምድር ላይ ጎዶሎዎች ይበዛሉ። በእግዚአብሔር መፈተን ደግሞ መታደል ነው። እግዚአብሔር የሚወደውን ሰው ነው የሚፈትነው እንደሚያልፍም ስለሚያውቅ በፈተናዎቹ በጸሎት መጠንከር ነው። ገባሽ አይደል? መጸለይ። ለምሳሌ የምትወጂውን የምታፈቅሪውን ልጅ እግዚአብሔር ያንቺ እኔ አሁን ስጸልይ ምን እንደምል ታውቃላችሁ? አምላኬ የኔ ከሆነ ስጠኝ፣ የኔ ካልሆነ አውልቀሽ ጣይልኝ። ብዙሃን ነው የምለው እኔ በቃ ሁሌ በቃ ከኔ አርቂ፣ ለእኔ የማይጠቅመኝ ለእኔ የማይሆን ሰው ከኔ አርቂልኝ ነው ሁሌ ጸሎቴ ይሄ ነው። በቃ ለምን ያንን ሰው መጉዳት አልፈልግም እና በእግዚአብሔር መፈተን መታደል ነው። ሁለተኛ ነገር ደግሞ በትዳር ዓለም ላይ ማንም ሰው ደስተኛ ሆኖ በቲቪ ላይ እንደምታዩት የኔ ፍቅር፣ የኔ ማር፣ የኔ ጠንበለል፣ የኔ ልዕልት ምናምን የሚባሉት ተባብለው የሚኖሩት ማለት ነው ለካሜራ ነው። ሁለተኛ ነገር ደግሞ ማንም ሰው ደስተኛ ሆኖ እየኖረው ነው ማለት ነው። በትዳር ውስጥ everyday ፈተና አለ በጣም ማለት ነው። ሁላችንም መቋቋም እስከሚያቅተን ድረስ የሚደርስበት ግን ያልፋል። እውነት በጣም ያልፋል። 4 አመቴ በጣም ተፈተንኩ። እኔም 3 አመት ተፈትኛለሁ።
ጸልይ ጸልይ ጸልይ። እኔ አሁን ነገሮቹን ስለማላቅ እንዴት ልንገርሽ? ምን ብዬ ልንገርሽ? ጸልዩ ነው ልልሽ የምችለው። ግን ወይ እሱ እያስቸገረሽ ከሆነ ጸልይ። ያንቺ ከሆነ ይስጥሽ፣ ያንቺ ካልሆነ ደግሞ ይውሰድልሽ፣ ከውስጥሽ ነቅሎ ይጣልልሽ። ያንቺ ከሆነ ደግሞ ያለምልምልሽ። አለምልምልኝ፣ የእኔ ከሆነ ስጠኝ፣ ከልብ ስጠኝ በል። እውነት የምሬ ነው። አዊ እኔ ሁለት ለምን ዋይ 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 Hawwi ani laman jaalladhe rakkoo keessa seene meema ያስቃል። Hawwi laman jaalladhe rakkoo keessa seene mee maal jetta? Maan jedha? Hankee kana balaa bu'een jedha malee maalin jedha? Maan jedhu hankee kana hankee balaa bu'een giifti. እኔ ሁለት ሰው አፈቀርኩኝ ምን አባቴ ሊሆን ነው ትለኛለች አንዷ። ሁለቱም ማፍቀር ይቻላል እንዴ? እንዶ ይበላቸው ይበላቸው ይተባታል። ወንዶች ክብር አይወዱ። ለካ ሁለት ነው ያለችዋ። ደውዬ ትዳር እፈልጋለሁ ግን መስፈርቴን የምታሟላ አጣው። ትህ መስፈርቷንስ ማሟላት ትችላለህ? አንተ መስፈርቷን ታሟላለህ ወይ ነው መጀመሪያ ንገረኝ። እኔ ራሱ በለው አንቺ ሁለት ያፈቀርሽዋ ማለት ነው። አንቺማ አንድ ሰው አንቺ ውስጥ አለ ማለት ነው። እንዴት ነው አንድ ሰው ሁለት ሰው የሚያፈቅረው? አዎ አሟሏለሁ። Romantic ትሰራለህ ማለቴ romantic ነገሮችን ታደርጋለህ ወይ ማለት ፈልጌ ነው። አንዱ አለምዬ ወንድም አለምዬ ታሟላለህ። አፍላ ፍቅር ነው እንዴ? አፍላ ፍቅር ነው እንዴ? እሱን እኮ ነው የምላችሁ። ሁሉንም እሺ፣ መስፈርትህን ንገረና። ደግሞ ሁለት ያፈቀርሽው ማለት ነው አንጠልጥሎ ደፍቶሽ እንዳይጥልሽ ተናግሬያለሁ። ሁለት ማፍቀር እኮ ቃጠሎ ነው። አይምሯችሁ በጣም ይበረዛል። ታውቃለህ። እኔ በቃ በፍቅር አታማክሩኝ። በቃ ተውኝ። እኔ ማበድ ነው የምነሳው። ሁለት ማፍቀርም አለ ለካ። ሁለት ካፈቀርሽ እብድ ነው የምትሆኚው። በመካከል አንቺ ትሞቻለሽ። እንዴ አንዱንም አልቻልነው እንኳን ሁለቱም። አንቺ እንዴት ደልቶሻል እናቴ? አረ ደልቶሻል ማረዬ፣ አረ ደልቶሻል። ሶስተኛ ማደርጊው እኛ አንዱንም አልቻልንም። ኧረ አንዳንድ ሴትስ እንደው ይችላል። እኔ ብቻ ነኝ ለካ አቅም ያጣሁት። ሁለት ማፍቀር ይቻላል ግን ስቃይ ነው። ኧረ እግር ይቅርብሽ። ምን እኔ ምን ሲኦል አስገባኝ? እኔ በአንዱ ሲኦል የምገባው አይበቃኝም እና ነው ሁለተኛ ሲኦል የምገባው። እኔ በነገራችን ላይ ማለት ነው እኔ ማርያምን አንድና አንድ ሰው ነው የማወራው፣ ግን ሁለት አላወራም። ግን አንዳንድ ጊዜ ደግሞ ሳትፈልጉ ሁለት ሰው ጋር ትሆናላችሁ። ሳትፈልጉ። ጠጉርሽ ዘግ ምን ሆነ ጸጉሬ? Human hair መሰለሽ እንዴ? ጅል። መስፈርቴ dash ድብ መጠን እንዳይ መስፈርቴ dash ድብ ድብ ነው ዳቦ ነው የሚለው፣ ድብ ነው ማን ነው ምንድን ነው የሚለው? እና እንደ ዶሮ አጣፍጣ የምትሰራ የምትችል። አንተ ሰውዬ ግን እንዶ ደህና ነህ? ኧረ አንተ ነህ እንዲያወራኸው ታውራለህ እንዴ? አጣፍጣ የምትሰራ። እኔ አሁን እንዶ እማላቅ ይመስለኝ የገጠር ልጅ ብሆንም እኮ ይገባኛል። ምን ራስ አታጣፍጦ ምን ጉድ ነው ይሄ ደግሞ? ኧረ ተው ግን ክፉ አታሰሩኝ። ተው ተው፣ እኔ ተናግሬያለሁ። ኧረ ተው ተው፣ ስለ መድኃኒዓለም ተው። ራስ አታጣፍጦም ወንድ ልጅ አይደለ? Dash ይለኛል እንደ ይደሽሽ እንጂ አባቴ አምላክ። ኧረ እንደው ምን ጉድ ነው? አጣፍጣ የምትሰራ አላለም። ታዲያ ራስ አታጣፍጠውም? አምላኬ ሆይ ሴቱ ብቻ መስሎ ነበር፣ ለካ ወንዱም ነው። ታዲያ እንዲህ አሁን ተው ተው፣ ክፉ አታሰሩኝ በመድኃኒዓለም ተው። ሌላ ነገር ውስጥ ሊያስገቡኝ ነው። እንደው መድኃኒዓለም ቆጥበኝ።
አንዱ ድብ ወጣን ወጠን ነው እኮ ያልኩት። ምንድን ነው ድብ ነው ምንድን ነው የሚለው? በመድኃኒዓለም ወይ በሌላ ቋንቋ ጻፉልኝ። ድብ ድብ የሚለው ዳሽ ብሎ ድብ የሚለው ፋራረከኝ እንዴ? እኔ እኮ እሸጣለሁ። ሁለቱም ከወደዱኝ ታዲያ ምን ላድርግ? ሁለቱም ከወደዱኝ ምን ላድርግ ታዲያ? ሁለቱ ልታገቢ ነው? ዱባ ወጥ፣ ዱባ ወጥ አማረ፣ ዱባ ወጥ። ሂድ ፋራህን ፈልግ። አይጣ ማለቴ የማይጣፍጥም አለ እንዴ? ዱባ ወጥ፣ ዱባ ወጥ፣ ዱባ ወጥ እንዴት አንብቤው ነው ቅድም እኔ የምለው ማይጣፍጣል እንዴ? ኧረ ኧረ ወይ ኧረ ተው፣ ስለ መድኃኒዓለም ተው። ሲጀመርም ደግሞ ወንድ ልጅ አልጣፈጠልኝም አይባልም። ወንድ ልጅ ሰርቶ በስነ ስርዓቱ እራሱ ነው የሚያጣፍጠው። እንዴ ምን ጉድ ናቸው? በመድኃኒዓለም ሄድ ሰውን አታሰዱ። የሙያ መለኪያዬ ነው። እኔ የምለው ሰራተኛ ልቀጥር ነው ወይስ ልታገባ ነው? እኔ የምለው ሰውየው ማለት ነው በስነ ስርዓት ዱባ መስራት ይዶብብ እንጂ አባቴ አምላክ። እኔ ሰራተኛ ልቀጥር ነው ወይስ ልታገባ ነው? ዱባ ወጥ መስራት የምትችል ምን ሰራተኛ ልቀጥር ደላላ ጋር የመጣክ መሰለህ እንዴ? አንተማ አላስተናግድህም። ሀዊ እኔ ፍቅረኛ ግን በቤተስ አስተዋውቆኝ ብርብር ይላል። ምን ይሻላል? ብርር ያርገው የአባቴ አምላክ ብርር ይበል። ምን የምን አባቱ ብር ነው እንዴ? ብር ብር ይለኛል። ሰው አስተዋውቆኝ ብር ብር ይለኛል። ብርር በል በይው። ምን አባቱ ብር ብር ያስብ እንዴ? ብር የሚጠይቅ ወንድ ሲጀመር ፈሳም ወንድ ነው። ወንድ አይደለም እሱ። እንደ ወንድ እንዳቆጥሪ። ከሴት ልጅ እንዴት ነው ወንድ ልጅ ብር የሚጠይቀው? አረ እውነተኛ ሰው ከሴት ልጅ ብር አይጠይቅም። ምን ሰርቶ ይብላ። ምን አገባሽና ነው አንቺ ብር ብር የምትሰጪው? እኔ ሰርቼ ላብላሽ ስላት ትሰደባለች፣ ክብር አይወድላትም። አገባክ እንዴ? አግብተሃል እንዴ? ምን ትዳር ፈላጊ ነኝ አልክ፣ የመስፈርቴን ካሟላች አልክ፣ እሷ ትሳደባለች ምናምን። ታዲያ አንተ እንደ ዕቃ ቤት ውስጥ ጥልሃት ምን ታድርግ? ተው፣ ኧረ ተይ ተይ፣ ብር ያስፈልገናል። ታዲያ እናንተ ወንዶች ከሴቶች እየበላችሁ ነው። ታዲያ አፈር ብሉ። ምን ጉድ ናቸው? በዚህ ምክንያት ተፋታን። እንኳንም ፈታ ተገላገለች። ካንተማ ተገላገለች። እንደ ሰራተኛ ቀጥራሃት። ድሮም ድሮም ታዲያ ላይ አንተ በስነ ስርዓት እንድታኖር ከፈለክ እንዴ ታዲያ እንኳንም ፈታች ተገላገለች። እንዳው ኧረ ሀዊቴ ላግባሽ እኔ እብድ እኔ አላገባም አልፈልግም። እኔ ባገባ ደስ የሚለኝ እብድ እንደኔ ቢሆን ደስ ይለኛል። በቃ ፈታ የሚል ፈታ የሚያደርገኝ እኔም ደግሞ ፈታ የማደርገው በቃ የሆነ ነፃነት ያለው ሰው ነው የምፈልገው። እኔ ሁሌ ጭንቅንቅ አስጠልቶኛል። የረዲያ ምን ነው ሰርጌ ላይ እልልል አላልሽም? አገባክ እንዴ? እኔ መች ነበርኩኝ? መች ነበርኩ እንዴ? አገባክ እንዴ? እኔ የሰው ሰርጌ ሄጄ አውቃለሁ እንዴ? እንጃ።
خلاص نامي እሽ።
ሰርግ ሄጃለሁ። ኧረ እኔ አልሄድኩም። ህውዬ ሰውን አይተሸዋል ከላይ ማን ነው ሰው? ምን ሆኑ? ማን ናቸው? እብድነሽ እንዲያዊ ጤነኛ ሲሆን ንገረኝ እስቲ። ባሌ ጋር ደውዬ ናፈቀኝና ማለት ነው ትንሽ ልጀናጀ ነው ያው ላናድደው ቆይ።
እስቲ እነስማ ዋቅነት ዞልታ። ኧረ ባላለሽ እንዴ? እዌ ወድሻለሁ። አሰሚም ናና እኔም ወድሻለሁ። አትደውይልኝ። Oh my goodness፣ አትደውይልኝ። ጠቀጥቀው ማን ብሎ? ቆይ በ iPhone ልደውል። ኧረ ጥጋብ ካላነሳ እንግዲህ ጉዱ ፈላ ዛሬ። Bye galatoomaa galatoomaa ሱድ ካልክሽ የኔ እብድ ወዬ፣ ኧረ ባልየው አያነሳም። እኔ ባታነሳ ይሻላል እንዴ። ሀዊ ፈታ ያልሽ እኔም ወዳችኋል። ዝጓት በዚህ ፈታ ሀ ሌላኛው ዋጋ ሄደ ነው። ሌላኛው ዋጋ ሄዶ ነው። እውነትሽን ነው፣ እውነትሽን ነው። እፍ ማሬ ቅመም ነገር ስወድሽ እኔም ወድሻለሁ ሲሉን ላኪልኝ እኔ ልሞክርለት። ውሰጂው ውሰጂው። ያሰርኩልሽን ቀለበት አስተካክለሽ አርጊ። ኦሮ ተው እንጂ ጎበዝዬ ተው እንዴ! አረክልኝ እንዴ! ባልሽ እኔ ጋ ነው፣ በኋላ ደውይለት። ውሰጂው፣ በዛው አስቀሪው። ቻይ በታዊ ረሃዊ ተነሺ እንዴ አንቺ ቆንጆ ናት። ማናት ቆንጆ? እኔ ነኝ። ውይ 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 ውይ! ሰላም ለሰው ዘር ሰላም ማን ነው? ምንድን ነው ያለችው? ሰላም ለሰው ዘር በሙሉ። አየሽ የኔ ግፍ ነው። ዋ እኔን የሚያገባኝ ያሸነፈ ሰው ነው። አሁን ካሁን በኋላ ማለት ነው አምስት ወንድ ነው የማወራው እንጂ በአንዱ ላይ ጸንቶ መቆም ግን እንደው ራስ ህመም ስለሆነ አምስት ነው፣ አምስት ነው አሁን የምጀናጀነው። ከአምስቱ ግን ማለት ነው በአንድ ወር ውስጥ ነው የምወስነው። በአንድ ወር ውስጥ እወስናለሁ ከማን ጋር መሆን እንዳለብኝ። እኔ ሲጀመር ሰው ግንባር አይቼ ነው የማውቀው። ተው እንጂ ቁጥሩን ጻፈ። ኧረ እኔ ስቀልድ ነው። ሚቱ አለች ቤት ይመችሽ አበው። እውነቴን ነው። ሴት ልጅ ማለት ነው ራስ ህመም ነው ግን ያው ነው። ግን እንደ እውነቱ አውራ ከተባለ አምስት ወንድ መጀናጀን አለብሽ። ከአምስቱ ቶሎ መወሰን አለብሽ። ግን ትጀናጀና ያለሽ ከዛ ለአንቺ የሚጠቅመውን በጣም ትሁት ለአንቺ የሚያስብልሽ የሚጨነቅልሽ የቱ እንደሆነ ታቂና ላሽት ያለሽ ወደሱ፣ ሌላውን block ታደርጊያለሽ። አለቀ። ፍቅር አምስት ተያዝ እንጂ በአንዱ ላይ ቁመሽ እሱ እስከሚደውል የምትጠብቂ ከሆነ፣ እሱ የሆነ ነገር እስኪልሽ የምትጠብቂ ከሆነ መራራቅ ይመጣል። እውነት እኔ ከህይወቴ እየተማርኩ ያለሁት ነው። ስማ ተይ እናቴ፣ እኔም ተቃጥያለሁ። በሉ አሁን በቃ ስለ ትዳር ተውና ሌላ ነገር እናውራ። እኔ አንድ የለኝም። ይሻልሻል እናቴ፣ single too much good። ስወድሽ እኮ እኔም ወዳሻል። ሀቅ ነው።
Single too much good. ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራ። በደሌን ሳትመዝን ግቢ ብትለኝ I like single ባሌ እንዳየኝ ብቻ። ባልሽማ እንዳይ እኔ ራሱ ባሌ እንደዛ ደብቄ ነው ዛሬ እያወራ ያለሁት። ያው የሆነ ቦታ ስለሄደ ከያይ ቲክቶክ የሚያይበት ቦታ አይደለም። ለዛ ብዬ ነው የማወራው። ሀውዬ ወይስ ሰገሌ ከወሪዳ ገለቶሚ ሀውዬ ግን በትዳርሽ በጣም የምታማሪሽ ትመስያለሽ። ፈጣሪ ያውቋል። እኔ ከአምስቱ ስንተኛው ነኝ? አረ እስካሁን እንኳን እመቤቴን እኔ ሁለት ተጀናጅኜ አላቅም። አንድ ብቻ ነው የምጀናጀነው። አሁን ግን ደከመኝ። እኔ ሲጀመር መጀናጀን ብዙም አልወድም እውነት ለመናገር ስራም ነኝ ሲጀመር የሆነ ብዙም ማወራበትም ሰዓት የለኝም። ግን እንኳን እኔ እንኳን ልጀናጀን አይደለም መዝናኛ ቦታ ለመሄድ እንኳን የምሰስት ልጅ ነኝ። ጊዜ ለምን እኔ ቀሚስ የሚሸጣበትን ሰዓትና ሰኮንዶችን ነው የማስበውና እንኳን ቁጭ ብዬ ተጻጽፌ መጀናጀን አይደለም። ላግዝሽ ምኑን? እስቲ በትዳሩ የደከመው ሰው አለ? ባልሽ ስታወሪ ይቅዳኛ ምን ፈርዋለሁ እንዴ? ጾፊ ሜቀ ወዴ ሂዲን ኢሳ አሁን ልፈታው ነው። ለምን ማሬ?